ደሞዜ ዘመዳችን እኛ ዘመድ።
ኧረ እባክህ ፋሲል ደሞዝ፣ ፋሲል ደሞዝ የኔ አባት እንዴት እንደምወደው እኮ እንደው አሁዬ ስተጂ ቦይ ለቦ ያገኝሽ የለም ወይ ደርባቤ በጎፈሬ።
ስፖንሰር ለማግኘት ማለት ነው። ያለ አቅሜ ሱፍ ለብሼ አውቃለሁ።
ምን ፍቅር ያዘ እንዴ?
አፍቅሬ።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። 2014ን ጥርግ አድርጎ ወስዶ ለ2015 ያደረሰን አምላክ ክብር ምስጋና ይድረሰው። ዛሬ አንድ ወንድሜ ላስተዋውቃችሁ ነው። ወንድማችንም ብዙዎቻችሁ ታውቁታላችሁ። በውዝዋዜው አለ፣ በድምፁ አለ፣ በምኑም አለ፣ በምኑም አለ። ደህና ነህ?
ሰላም።
እንዴት ነህ?
እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
እስኪ ለቤተሰቦች ስምህን ተናገር ነው የሚባለው።
እሺ ሰላም ጤና ይስጥልን። እንግዲህ አርቲስት አማኑኤል ግዛው እባላለሁኝ። የሙዬ ቤተሰቦች እንግዲህ እንደምታውቁኝ የማታውቁኝም አማን እባላለሁ። ተወዛዋዥ ነኝ።
አዎ፣ ሙዚቀኛም ነህ።
እስክስታም አለሁበት።
ጎበዝ። ታስነካዋለህ፣ እዚህ ያስነካዋል፣ እናየዋለን። አትክሽም።
ችግር የለም።
ከሙዚቃ ሙዚቃ አለ?
አዎ።
ስንት ነጠላ ነው?
ቢያንስ ወደ ስድስት አሉ።
ወይኔ በሶስት በለጥከኝ ማለት ነው። አይ ደስ ይላል። ከዛ እስኪ አንዷን ለመግቢያ ያክል እንዳይደብራችሁ ቤተሰቦችን አንዷን እንደው ሞቅ አድርገን እስኪ።
ከባህል ነው ወይስ ከዘመናዊ?
ከምትወደው አንተ የምን አዎ እንዴ ማን እንደ ባህል።
ባህላዊ ይሻላቸዋል አይደል? እሺ አንድ የሰራሁት የወሎ ሙዚቃ አለ። እሱን ትንሽ ላንጎራጉርላችሁ።
እንዴ እሺ።
ወሎ ነው ወሎ ነው ወሎ ነው ሀገሯ፣ ደሴ ነው ደሴ ነው ደሴ ነው ሀገሯ፣ እንዴት ያምርባታል ያቺ ባላገሯ። ወሎ ነው ወሎ ነው ወሎ ነው ሀገሯ፣ ደሴ ነው ደሴ ነው ደሴ ነው ሀገሯ፣ እንዴት ያምርባታል ያቺ ባላገሯ እያለ ይቀጥላል ማለት ነው። እንግዲህ ውድ ቤተሰቦቻችን አዎ ተለቋል።
አይ ደስ ይላል። ተለቋል አይደል?
ያው በእኔ ዩቲዩብ ቻናል ነው የተለቀቀው።
ዩቲዩብ ቻናልም አለ።
አዎ።
እሺ ዩቲዩብ ቻናልም ትናገራለህ። እንደው ወደ ሙያው ይባላል አይደለ? ሲጠየቅ ያው መቼም ሙያው ውስጥ ስላለብን እና እንዴት ገባ? መነሻው ምንድን ነው?
ያው እንግዲህ
የሰው ልጅ መነሻ እንዳለ ሁሉ መድረሻም አለው። መድረሻውን አይደለ?
ትክክል።
መነሻው አይታወቅም፣ መነሻው አይታወቅም፣ መድረሻውም አይታወቅም መሰለኝ።
እውነት ነው።
የሰው ልጅ በቃ መነሻ እንዳለው ይታወቃል። መቼም ከትንሽ ነገር ተነስቶ ትልቅ መድረሻው ግን አይታወቅም አይደለ? ስለዚህ ወደ ሙዚቃው ደግሞ እንደዚህ ውዝዋዜ ሙዚቃም እኮ እንደዚህ አይነት ሙያዎች ከበድ ይላል አይደለ?
በጣም ያው እኔ ወደ ሙያው እንግዲህ ካሁን በፊት interview እንደተናገርኩት ፋሲል ደሞዜ ዘመዳችን ነው፣ የእኛ ዘመድ።
ኧረ እባክህ ፋሲል ደሞዝ፣ ፋሲል ደሞዝ የኔ አባት እንዴት እንደምወደው እኮ እንደው አንድ ቀን ታየኝ ይሆናል ብዬ ተስፋ አደርጋለሁ። በጣም ነው የምወደው የማከብረው።
ያው ከእሱ የእሱ ሙዚቃዎች እየሰማሁ ምናምን ሌሎችም አሉ።
ወደ ጎንደር አካባቢ ነው።
እየሰማሁ ምናምን ተሳብኩ ማለት ነው። እና በዛ ምክንያት ነው ያው ቀበሌ ምናምን ውዝዋዜዎች ምናምን ስንሰራ ያው እንግዲህ ታውቂዋለሽ መቼም ፍላጎት ካለሽ የትም ትገቢያለሽ እና በዛ ምክንያት ነው የገባሁት ማለት ነው።
ኧረ በጣም ደስ ይላል። ከፋሲል ደሞዝ ነው የምትወደው የትኛው? ነገሩ የሚጠላ ዘፈን የለውም እና እስኪ አንዱ
አረሱ አረሱ።
ኧረ ወኔ ቀስቃሽ ነው በዚህ ሰዓት እንደሚያስፈልጋል። እስኪ እኔ ደግሞ አንዷን ትንሽ እየዘፍንላለሁ ከሱ ዘፈን።
ልበለው
በለው እንጂ በለው እንጂ በለው በለው። የምን መፍራት ነው እንዴ?
እንዳላበላሽ ብዬ ነው የሰው ሙዚቃ።
ኧረ ችግር የለውም ይረዱሃል፣ ይረዱሃል። ችግር የለውም።
ተው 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 ተው
እንደ በል እንደበል አንተ።
አለ ነገር ዘንድሮ አለ ነገር አለ ነገር ዘንድሮ አለ ነገር ለእኛ እስከሚመቸን የሚመጣው ነገር ደመን ማን ደመን ማን አረሱት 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 የሁመራ መሬት የዳንሻ መሬት አረሱት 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 የሁመራ መሬት የአርማጭሆን መሬት እነሱ ምን ያርጉ ከኛ ሰው ሲታጣ ደመን ማን ነው ደመን ማን አይ
ይኸውም የእኛን አንተ የውመኛ ነጣ የሚለው።
ብዙም ያው እንግዲህ አበላሽቼዋለሁ፣ ይቅርታ በዚህ አጋጣሚ።
ኧረ ችግር የለውም ምንም አይልም። እኔ ደግሞ ከስም እኔ ሁሉንም ነው የምወደው። በቃ የሚበላ የለው። በስመ አብ ወልድ ሲጀመር የባህል ዘፈን እኮ ሁሉም ያምራል። ዋሁዬ ስተጂ ቦይ ለቦይ ያገኘሽ የለም ወይ ደርባቤ በጎፈሬሽ ላይ ከብለል እንደምባይ ዝናቡ ላይ ዘነብ እያጉረመረመ ዝናቡ ላይ ዘነብ እያጉረመረመ ልቤ ገዛ ለብሶ ከደጅሽ ከረመ ከደጁ ከረመ።
Wow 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 wow! በጣም ቆንጆ ቆይታ ነው።
በጣም ደስ ይላል። እና እስኪ ወደ ስራዎች አሁን YouTube channel አለ፣ ወደ እሱ እንምጣና እሱን በደንብ አስተዋውቀ።
ያው እንግዲህ አርቲስት ስትሆኝ ያው ፈተና ምናምን ይበዛበታል አይደል? ታውቂያለሽ። እኛ ሙዚቃዎችን ወጪው መከራ ነው፣ አስቸጋሪ ነው እና በጣም ይፈትናል።
ውይ በጣም በጣም
ሙዚቃዎችን እኛ ሰርተን ወስደን ያው ሲዲ ምናምን አሁን ስለቀረ መሸጥ ለ entertainment ኦች ለ YouTube channel ነው የምንሰጠው እና 6 ወር ያው 6 ወር በ6 ወር ነው ተፈራርመሽ የምትገቢው እና የምትሰጫቸው 6 ወር ተፈራርመሽ ትሰጫቸዋለሽ። ከዛ 6 ወር ሲሞላ እደሽ ስጠይቂያቸው ክፍያ ምናምን አይከፍሉሽ።
ይኸው አልታየም ብለው ነው።
No አይደለም፣ እንደዛ አይደለም። በቃ አዎ በቃ
ቢታይም ባይታይም ብቻ እስከ 6 ወር የታየው ይታይ፣ ተፈራርመህ ትሰጣቸዋለህ። ግን እንትን ስትሄድ አይሰጡም።
አዎ ክፍያ ምናምን አይከፍሉም። ለእኔ ብቻ ሳይሆን ለሁሉም አርቲስት ማለት ነው። እና በዛ ምክንያት በጣም አሰቃዩኝ ማለት ነው። እኔንም በጣም አስቸገሩ። ብዙ ሙዚቃዎችን ወስጄ ሰጠኋቸው፣ ምንም እይታም የለውም። እንደገና ደግሞ ክፍያም ስንላቸው አዎ አዎ
ብዙ ወጪው ሙዚቃ በጣም ውድ ቤተሰቦች ማርያም የሚሰራ ሰው ያውቃልና በጣም ወጪው አለ። በጣም ብዙ ወጪ ኑሮት አይደለም ያንን ሊመልስልህ በጣም ከባድ ነው።
አዎ
በደንብ ካልታየልህማ ይከብዳል ትንሽ ደግሞ ከዛ ላይ ደግሞ ሲካፈል entertainment ኡ ትንሽ ከበድ ይላል።
አዎ አዎ በጣም አዎ እንዴ በጣም
ብዙ ኪሳራ አለው። ያው ስፖንሰሮቹ ብዙ ጊዜ ስለማይገኙ በብቻ ብቻ ነው አውጥተህ ስትሰራው ኪሳራው ነው የሚበልጥ።
አዎ
ግን ሙዚቃ የውስጥ ስሜት ነው። በቃ ኪሳራው አይታይም።
ትክክል
የውስጥ ፍላጎትን ስሜት ነው የሚታየው እና ለዛ በዛ ተነሳሽነት የራስ YouTube channel ከፈትክ አይደለ?
አዎ በዛ ተነሳሽነት በቃ በጣም ሲያስቸግሩኝ ምንድን ነው ምናምን አልኩና
ውሃ ጠጣ ቶፖ ባትከፍሉንም በነገራችን ላይ ማስታወቂያ እየሰራንላችሁ ነው። አንድ ቀን እንደምትከፍሉን ወይም ስፖንሰር እንደምታደርጉን ተስፋ እናደርጋለን። ችግር የለውም።
ሙሉ ተስፋ ነው።
ምርታችሁን እየተጠቀምን ስለሆነ መላጡ ትርጉም የለውም። እውነት
እና
አንዳንዴ ከመልካም ወሬን አቋረጥኩ እንጂ ማርያምን ነው የምልህ፣ ከመልካም ሰዎች ጋር ስትሆን መልካም ነገር ነው የምታስበው። ብዙ ጊዜ ውሃ ሲጠጣ የትኛውም ሰው ይልጠዋል፣ አይተህ ከሆነ በጣም ብዙ ቦታ።
ትክክል
ነገር ግን ምርቱን እየተጠቀሙ ነው እና ፍጹም አስፈናኒ ቁጭ ብለን እንደዚህ ገብታችሁ ማየት ትችላላችሁ የኔ ውድ እና ስንጠጣ አይላጥም ምናምን አምጡት አለ ማለት ያ ውሃ እየጠጣ እና ከዛም በኋላ አይላጥም አምጡት ምናምን ሲል እኔ ገረመኝ በቃ።
አ አ አ አ
ምክንያቱም ሌላው የትኛውም ሰው አይተህ ምርቱን እየተጠቀሙ ማስታወቅ ስለማይፈልግ ይልጠዋል።
አ ትክክል
ግን ከእሷ እኔ ምን ተማርኩ? መልካምነት። ምክንያቱም አሁን የትም ቦታ ምንም ውሃ ልጠጣ ምንም አልጠውም። ገብተህ መላጡ ምንም ትርጉም የለውም። በቃ ምርታቸውን እስከተጠቀምን ድረስ ምን ችግር አለ?
አ
አንድ ቀን ደግሞ አይተውን ስፖንሰር ሊያደርጉን ይችላሉ፣ አይታወቅም።
አ
መልካም ስራ ይከፍላል።
በዚሁ አጋጣሚ ፍጹም እናመሰግናለን። መልካም ሰው ነው።
የኔ ውድ ወንድም እኔ በጣም እና ከሱ ይሄንን ትልቅ ብዙ መልካሞችን ተምሬያለሁ።
አ አ
ከሱ ይሄን ከዛ አሁን ምንም ልጠቀም ምንም አልልም። ምክንያቱም እንዳለው እውነት ነው። ምርቱን እየተጠቀም ደግሞ አይተው ድርጅቱም እኮ አይተው አንድ ቀን ደግሞ መልካም ስራ ለራስ ነው አይደለ?
አ
እዚህ መልካም ስራ ስትሰራ ይከፍላል። አዝሮ የሆነ ሰዓት ላይ መጥተው ሳታስበው ስፖንሰር ሊያደርጉ ይችላሉ። ባያደርጉም ደግሞ ችግር የለውም።
እውነት ነው።
ለማንኛውም ለማለት ነው። እሺ
እና ያው በጣም ሲያስቸግሩኝ ያው እነሱም እንግዲህ በ entertainment አይደለ YouTube አይደል YouTube channel ለምን አትከፍትም ምናምን ብለው ጓደኞቼ ሲያማክሩኝ እሺ ምናምን አልኳቸው።
አዎ፣
ያለውን process ጠየቅኩኝ፣ ከፈትኩኝ። እግዚአብሔር ይመስገን። ያው አረብ ሀገር ያሉ ልጆችም ምናምን አይዞ ምናምን እያሉ በዚሁ አጋጣሚ አመሰግናችኋለሁ። ማበረታታት ጀመሩ እና በዛ ምክንያት አርቲስት አማኑኤል ግዛው join ብዬ ከፈትኩ ማለት ነው YouTube channel እና ስራዎች እንዳለ አሁን በራሴ YouTube channel እጭኛቸዋለሁ ማለት ነው።
በጣም ደስ ይላል የሚል አይ በጣም ደስ ይላል። ስለዚህ ውድ ቤተሰቦች እንግዲህ አርቲስት አማኑኤል ግዛውን እየገባችሁ subscribe፣ በተለይ የባህል ነው ባህል ነገር ደግሞ የሚጠላ ሰው ይኖራል ብዬ አላስብም። ምክንያቱም እኛ የገጠር ልጆች ነን እና የባህል ነገር እኔ ሁልጊዜ እምላለሁ እዚህ ተቀምጬ ገጠር ይናፍቀኛል። ስለዚህ ውጭ ሀገር ያላችሁ ደግሞ ስለማታገኙ በዚሁ ላይ በእያንዳንዱ በሚለቀቀው ላይ እየገባችሁ ስታዩት ስለ ባህላችሁ፣ ስለ ሀገራችሁ። ምክንያቱም የሰው የሰው ነው፣ ይሰለቻል። አንዳንዴ በቃ ብልጭልጭ ነገር ይሰለቻል። እና ማን እንደ ተፈጥሮ ተፈጥሮን የመሰለ የለም።
በጣም
ባህልን መደገፍ ነው። ባለሀብቶችም በባህል ዙሪያ ብትሰሩ፣ ስፖንሰር ብታረጉን በዚህ አጋጣሚ ምንድን ነው ሀገራችን ላይ በጣም ብዙ ባለሀብቶች አሉ ይባላል።
በጣም
ግን
የት ናችሁ?
የት ናችሁ? አድራሻችሁ የት ነው? ግን ባለሀብቶች አድራሻችሁ
የት ናችሁ?
በስፖንሰር ዙሪያ ሄደ ነበር እና ያው አይደለም ያጋጠመ ነገር የለም።
በጣም በጣም ከባድ
የት ናችሁ?
ስፖንሰር ለማግኘት ማለት ነው። ያለ አቅሜ ሱፍ ለብሼ አውቃለሁ። ያለ አቅሜ ማለት ነው። ያለ አቅሜ እንትን ጫማ ለብሻለሁ።
ኧረ እባክህ ተበድረህ ቢሆን?
የሱፍ ጫማ።
ብዙ ጊዜ ለባለሀብቶች ነው ስፖንሰር
እንደዚህ ተውጭ ምናምን።
ለደህና ዝንጥ ላለ ሰው ነው። ብዙ ጊዜ እኛ ማለት ከኔም ጀምሮ ባለባበስ አይደለም የምናምነው እንጂ በማንነት ሂድ፣ ከፈለገ ስፖንሰር ያድርግ፣ ካልፈለገ ይተው በቃ። እንግዲህ ምክንያቱም ሁልጊዜም የራስን ነገር ስታጎላ ነው ደስ የሚለው። አሁን ያኔ እኮ ለማግኘት ብለህ ስንት ወጪ አውጥተህ ተከራይተህ
በጣም
አላገኘህማ።
የለም፣ ወፍ የለም፣ ወፍ የለም።
የሱፉን እንኳን አልመለስከውም አይደል?
አይ no፣ ተከራይቼው ሳይሆን የትልቅ ወንድሜን ነው ለብሼ ሄድኩና ውጦኛል በቃ።
እንኳንም ተከራይ
እንደው ያዝኑልኝ እንደውም
ዘንጠህ ስትሄድ አይ ወይኔ።
ግን ከባድ ነው፣ አስቸጋሪ ነው።
እና መለሱ መለሱ።
አዎ።
አይ እንግዲህ በቃ
በጀት የለንም ነው፣ በጀት የለንም ነው።
የለም ስማ፣ ሀገራችን እንትን እኮ ነው ማለት በጀት የለም። ያው ሀገሪቷ ላይ የሚሰማው ነገር ከባድ ነው እና በየጊዜው ከእግዚአብሔር ሰላሙን ያምጣልን። ከተመካከርን ከተሳሰብን እኮ ሀገራችን ለምለም ናት እማማ ኢትዮጵያ ማርያምን እግዚአብሔር ይመስገን። አሁን የባለፈው ዓመት እየተባለ ነው ከዚህ በኋላ የሚወራ ማዳበሪያ ጠፍቶ ነበረ፣ በጣም ጠፍቶ ነበር። ግን እንደ ጠፋ አልቀረም፣ እህል እየተዘራ ነው። እግዚአብሔር የተመሰገነ ነው እና ሁሉም በአንዱ ነው ፈጣሪውን ካመሰገነ ከለመን ምንም የምናጣው ነገር የለም። እና ውድ ቤተሰቦች እንግዲህ አርቲስት አማኑኤልን እየገባችሁ አበረታቱ ትላለሁ፣ በትህትና እጠይቃለሁ። እንደወደዳችሁ ተስፋ እናደርጋለን። Link ኡንም ከስር እናስቀምጥላችኋለን። በቃ።
ያው እንግዲህ የቤተሰቦች አርቲስት ስለው አርቲስት ብዬ አርቲስት አማኑኤል ግዛው ብዬ ነው የከፈትኩት ቻናሉንና art ስል ቅር ያለ የሚለው ሰው አለ እና ቅር ማለት ፊልም እሰራለሁ።
ፊልም ሰርተህ?
አዎ።
ምን ላይ?
አደራ የሚል አጭር ተከታታይ ፊልም ሰርቻለሁ። በጣም የሚገርም እና የሚያሳዝን ትወና ነው። በጣም የሚያሳዝን ታሪክ ነው፣ እውነተኛ ታሪክ ነው። እና እሱን ሰርቻለሁ። ብዙ አጃቢ ሆኜም ሰርቻለሁ ፊልሞችም ማለት ነው። እና አዎ፣ ሙዚቃዎችን ደግሞ ሰርቻለሁኝ፣ ወደ ስድስት በላይ ሰርቻለሁ።
አይደለ? እግዚአብሔር ይመስገን ተወዛዋዥም ነህ። ስለዚህ ሙያውን ስሙን ያላግባብ አልተጠቀምኩበትም፣ እየለፈውም ነው፣ በአግባቡ ነው። በቃ አርቲስት ነኝ እኔ፣ ከዚህ በኋላ ማንነቴ አርቲስት ነው፣ በ art ውስጥ ነው ያለው።
አዎ፣ ትክክል።
ስለዚህ ኧረ ቅር
ዝም ብዬ አማኑኤል ከምለው አርቲስት አማኑኤል ጨምሬበት ብለው ይሻላል።
ስድስት በላይ ነጠላ ዜሞችን ሰርታል፣ ፊልሞችንም ሰርታል፣ አጃቢም ሆነህ ተወዛዋዥም ነህ።
ትክክል።
የኢትዮጵያን በሙሉ ብሔር ብሔረሰቦች አይደል?
ሁሉንም እጨፍራለሁ። እንግዲህ ያው እንግዲህ አንቺንም እንግዲህ አንድ ቀን አስጨፍርሻለሁ እ እሙዬ?
አይ
ቤተሰቦችሽንም እንዲሁ እ?
እሺ፣ ችግር የለውም።
እና ለዛ ነው እንግዲህ የሙዬ ቤተሰቦች አደራ ቻናሌን እንግዲህ subscribe በማድረግ እንድታበረታቱን ስንል በአክብሮት እጠይቃለሁ ማለት ነው።
ያደርጓል፣ ችግር የለውም።
በዚሁ አጋጣሚ ሙዬ አይሻለሁ፣ እከታተልሻለሁ አንቺን።
እሺ።
የሆነ ስሜት ተሰማኝ።
ምን ስሜት?
ማለት በቃ የሆነ ማለት ቅር የማይልሽ ከሆነ ልነግርሽ።
ኧረ ችግር የለውም። እኔ ምን አየር ላይ ነን እና ችግር የለውም።
በእውነት እግዚአብሔር እስኪ
ማለት በምን ሳላውቀው መማል እኮ ዝም ብለህ እኮ
ማለት የሆነ ነገር ልነግርሽ ነበር።
የሆነ ነገር ምን እኔ የምችለው ነው?
አዎ የምችለው።
ኧረ ችግር የለውም።
ያው መልካም ነገር ነው፣ ደስ የሚል ነገር ነው።
በቃ ችግር የለውም ንገረኝ።
ልንገራት ተመልካቾቻችን።
እንደ እኔ እራሱ ግራ ገባኝ።
ማለት በጣም እወድሻለሁ።
ውይ በጣም አመሰግናለሁ።
እ?
እግዚአብሔር እና ታዲያ እወድሻለሁ ለማለት ነው። ሁሉም ሰው እኮ ይወደኛል። ወደውኝ ነው አክብረውኝ የሚከታተሉኝ አይደለ? አይደለ?
ነው አይ የኔ ስለሚለይ ነው ማለት።
ምን ፍቅር ያዘ እንዴ?
አፍቅሬሻለሁ። ኧረ ተመልካች
ፍቅር እኮ የሚጠላ
ምንድን ነው ምንድን ነው? ኧረ ተሽኮረመመች ተመልካቾች፣ ምን ይሻላል?
ወይኔ እናቴ።
ምን ይሻላል?
ኧረ ምንም አይሻለኝ። እንግዲህ ውድ ቤተሰቦች ይፍረዱ እነሱ።
እነሱ ይፍረዱ።
ፍቅር እኮ ደስ የሚል ነገር ነው። ግን ያው እኔ አሁን ማለት የልጅ እናት ነኝ፣ ልጅ ማሳደግ ነው። የእውነት ፍቅር ይዞ ነው ነው ቀልድ ነው?
ኧረ እውነት ነው።
ቀልድ ነው አይደለም?
አዎ እውነት ነው።
ወይኔ እናቴ። ስለዚህ እኔ ልጅ እንዳለኝ አታውቅም እንዴ? ልጅ እናት ነኝ። ቢሆን ደስ ይላል። ፍቅር የሚጠላ ነገር አይደለም። አሁን እኔ ሀሳቤ ምን መሰለህ ወንድም አለ፣ ወደ ገጠሩ እጄ ለማግባት ነው ሀሳቤ። ወደፊት እንኳን ባገባ ከተማ ቀመሱ ብዙም አይደለም፣ ታማኝ አይደለም አይቻልም።
ኧረ ይሻላል። አይ እኔስ
አታስቀኝ። ከአንጀቴ አንተ እያሾፍክ ነው አይደለ?
ኧረ እውነቴን ነው። እውነት ተመልካቾች ይፍረዱ ብለሻል።
አዎ እንግዲህ እስኪ በ comment ያ እንደ ሀቁ መፈቀር ትልቅ ነገር ነው።
ተመልካቾች ይፍረዱ ብለሻል።
እንደ ሀቁ መናገር ግልጸኝነትም ደስ አይደለም።
በቃ ተመልካቾች በቃ ይፍረዱ።
አይ ላስረዳ፣ ግልጽ መናገርም ደስ ይላል።
እሺ።
የእውነት ይዞ ከሆነ፣ የውሸትም ከሆነ እንግዲህ ስራ ያወጣል።
አይ
ስለዚህ እኔ የልጅ እናት ነኝ፣ የቤብዬ እናት ነኝ። የማሳደግ ነው የምፈልገው። ገብቷል። ስለዚህ በቃ እኔን ራሱ አሳፈርከኝ እኮ።
ምን ያሳፍርሻል?
አንዴ የገጠር ልጅ እኮ ነኝ፣ አፍራለሁ። የገጠር ልጆች እኮ እንዲህ መሽኮርመም ምናምን ነው። ስለዚህ በጣም እናመሰግናለን። ተዝናኑበት። እናንተም ዘና እንዳላችሁ አንጠራጠርም። ውድ ቤተሰቦቻችን ፍቅር የሚጠላ አይደለም። ፍቅራትን ነው አሁን ጊዜ የምንባለው፣ እስበሱ የምንጨርሰው፣ እስበሱ የምንገዳደለው፣ እስበሱ አንዱን ከአንዱ የምንሰዳደበው እና እንዲህ ዘና የሚያደርግ ነገር ሲገኝ አብሮ ዘና ማለት ነው። የመጨረሻ አንድ ዘፈን ዝፈና ያለውን ነገር እንጨርሳለን።
እሺ።
ከፈለክ ከራስህ ከፈለክ ከሌላ ደስ ያለ።
እሺ፣ ያው የራሴ የጎንደረኛ ሙዚቃ አለኝ።
እሺ ዝፈን።
ግባ በለው ጎንደር ይላል። ያው
በለው አብረን እንገባለን።
ምናምን እዚህ ጋር ምናምን እንዳንረብሽ ምናምን።
ኧረ ቀስ ብለን ነው፣ ቀስ ብለን እንቀርጻለን። ደግሞ አብረን እንገባለን ብለህ እንዴ?
እሺ። ግባ በለው ግባ በለው ጎንደር፣ ግባ በለው ግባ በለው ጎንደር ከጎበዝ አገር፣ ግባ በለው ግባ በለው ጎንደር፣ ግባ በለው ግባ በለው ጎንደር ከፍቅር አገር፣ ስሜን ጃናሞራ ወልቃይት ጠገዴ ማረሻው ምንሽር መጎልጎያው ጓንዴ እስኪ ባያስምሽ።
ጠፋብህ። አይዞህ አይዞህ አይዞህ፣ ወደ ሌላ።
በጣም አመሰግናለሁ በእውነት ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ሊንክን ከውስጥ እናስቀምጣለን ከ comment ስር ማለት ነው። ውድ ቤተሰቦቻችን የዛሬውን ይመስል ነበር። እንደተዝናናችሁ ፈታ እንዳላችሁ በቃ እንደተዝናናችሁ እርግጠኛ ነኝ። እንዳሳቃችሁም እርግጠኛ ነኝ። የዛሬውን ይመስል በመጨረሻ የምትለው የለም፣ አለቀ።
በመጨረሻ እንግዲህ አረብ ሀገር ላሉ እህቶቻችን ለሚያበረታቱኝ፣ ለምታበረታቱኝ ያው እናንተ ነው እንግዲህ ያሉን እነሱ ናቸው።
እውነት ነው። ወይ በጣም።
የኢትዮጵያ እይታ ተይው ብዙም አይደለም አይደል? አረብ ሀገር ያሉ
ያው ምን ቢሆንም አይቶ አክብሮ ሲያይ ሰው ደስ ይላል። መንገድ ላይ እንኳን ሰላም ሲል አውቆ የሚሰማ ስሜት ስሜት አይደለም።
በጣም፣ በጣም።
እሺ።
እነሱን በጣም አመሰግናለሁ። እህቴን ፍሮይን ግዛው በጣም አመሰግናለሁ። ሙዬ በዚሁ አጋጣሚ አንቺንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዳ አድርገሽ ስላጋበዝሽኝ እግዚአብሔር ያክብርልኝ።
አሜን። አሜን። አመሰግናለሁ። እግዚአብሔር ያክብርልኝ። በሌላም እንገናኛለን ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ የዛሬውን ይመስል ነበር። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሁልጊዜም እንደምለው ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁንልን። መዋደድን፣ አንድነትን፣ ፍቅርን ይስጠን። ዘረኝነትን ከኛ ያርቅልን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልኝ። ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ፣ አይዞህ ስለምትሉኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ውድ ቤተሰቦች የዛሬውን ይመስላል። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። እምዬ ሀገሬ እወድሻለሁ። ቻው ቻው። ደህና ሰንብቱ።
አመሰግናለሁ።